Hi የዩቲዩብ ጓደኞቼ፣ እንዴት ናችሁ? እንዴት ናችሁ? ሰላም ብያለሁ። ሰላማችሁ ይብዛ። እጃችን እንዲለሰልስና እጃችን ተጎድቷል፣ ደርቋል፣ በክሎሮክስ ውሃ ብዛት እጃችን ለተጎዳብን ልጆች ምን ማድረግ አለብን ወይስ ምን አይነት መፍትሄ አለው የምትሉ፣ እኔ ሁሌ በዚች ሰርቼ አስቀምጣለሁ። በዚች ሰርቼ ሁሌ አስቀምጥና እጠቀማለሁ። ግን ለእናንተ ለማሳየት ያክል ከዚህ ባዝሊን አደርጋለሁ። አንድ ባዝሊን፣ አንድ ማንኪያ የሚሆን ባዝሊን አደርጋለሁኝ። ከዛ olive oil አደርግበታለሁ። Olive oil አደርግበታለሁኝ። ከዛ የበቆሎ ዱቄት አደርግበታለሁ። እንደ እራሳችሁ አተማመን ማድረግ ትችላላችሁ። እኔ አንዳንድ ማንኪያ የሚሆኑ ነው የማደርገው። ይኸው የበቆሎ ዱቄትም ጨምሬበታለሁ። እንደምታዩት ዱቄትም በቆሎ ዱቄትም ጨምሬበታለሁ። ከዛ በደንብ አማስለዋለሁ። በደንብ እንዲዋሃድ ዱቄቱንም ጋር በደንብ አማስለዋለሁ። ሁሌ የምጠቀመው ለእግሬም ለእጄም ይሄ ነው። ምክንያቱም እጃችን በክሎሮክስ እቃ ማጠብ፣ ውሃ ጋር ረዥም ሰዓት መቀመጥ፣ እንደዚህ አላስፈላጊ የሆኑ ጄፍ የሚባሉ የእቃ ማጠቢያ ሳሙናዎች ረዥም ጊዜ ስለምንጠቀም እጃችን ላይ የመጎዳት ባህሪ አለው። ይሄ ደግሞ more ያለሰልስልናል። እንደዚህ እናደርጋለን። ሁሌ ከመተኛታችሁ በፊት ተጠቀሙት። የሚያስፈልገው olive oil ወይ በቆሎ ዱቄትና ባዝሊን ነው። ይኸው እንደዚህ አድርገን ካደረግነው በኋላ ከተወሰነ 30 ደቂቃም ሆነ 40 ደቂቃ በኋላ መታጠብ ነው። ይኸው እንደምታዩት በጣም ትወዱታላችሁ። እኔ በጣም ነው የምወደው። እጄን ያለሰልስልኛል guys ኦች። ስለዚህ በጣም ስለምወደው ሁሌም አዘውትሬ እጠቀማለሁ። ይሄ ሲያልቅብኝ እኔ እንደዚች በቃ ይህንን አሁን እዚህ ላይ ጨምረዋለሁ። እዚህ ላይ ጨምረውና ገጥመዋለሁ ገጥመዋለሁ። ሁሌም ከዚች እጠቀማለሁ ማለት ነው። Guys ኦች ክበሩልኝ። ከወደዳችሁት like፣ subscribe፣ share ማድረግ እንዳትረሱ። የደውል ምልክቷን ተጫኗት። እያንዳንዱ የምለቃቸው ነገር የመጀመሪያ እናንተ ጋር ይደርሳል። ይኸው እንደምታዩት እጄ ልስልስ ያለ ነው። ከውስጥም ከውጭም ያለውን እጄን በደንብ ያለሰልስልኛል ማለት ነው። ይሄን ውህድ ተጠቀሙ። Olive oil፣ ቫዝሊን እና የበቆሎ ዱቄት mix በማድረግ ሰውነትዎትን ያድኑ።